በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የመስቀሉ ስር ያደራ ስጦታዎች፣ በእግዚአብሔር ሰላም ሰላም እላችኋለሁ። ሰላም እንላችኋለን። ሰላም።
እንደምን ናችሁ?
እግዚአብሔር ይመስገን ደህና ናችሁ? ውድ የአዱኛ ዜማ ቲዩብ ቤተሰቦች እና የዘማሪ ሙሉቀን አረሳውን ቤተሰብ ቲዩብ ቤተሰብ ነው የምንለዋ። ሰላማችሁ ይብዛ። እንዴት ናችሁ? ይሄ ቪዲዮ እየተቀረጸ ያለው ሆሳዕና ዋዜማ አካባቢ ነው። ግን አጋጣሚ ሆኖ ምናልባት ቪዲዮ በሌላም በአገልግሎት ምክንያት ላይተላለፍ ስለሚችል ግን ያው እንግዲህ ይቅርታ እየጠየቅን ቪዲዮ ዋናው መልእክቱ ስለሚሆን መቼ እንደተቀረጸ መቼ እንዳልተቀረጸ እንድትለዩት ፈልገን ነው። ለማንኛውም እንኳን ለሆሳዕና በዓል በሰላም አደረሳችሁ። ዋዜማው ላይ ነን፣ እንደዛ ነው። የእግዚአብሔር ሰላም ብዝት ይበልላችሁ። ሰላም እንላችኋለን። ሙሉ ሰላም በላቸው።
እንደምን አላችሁ ውድ ኢትዮጵያውያን፣ እንዲሁም ኤርትራውያን፣ እንዲሁም ሌሎችም ሁላችሁም የክርስቶስ ቤተሰቦች እንደምን አላችሁ? እግዚአብሔር ይመስገን እኛ ደህና ነን።
ኤርትራ አካባቢ የሆነ ነገር አለ ማለት ነው።
አይ
ኤርትራውያን
ይከታተሉናል እና ለዛ ነው።
በነገራችን ላይ በጣም ብዙ እውነትን ነው ያልከው፣ መዝሙሮቻችን ወደዛ ይደመጣሉ። የኔና ያንተ ብቻ ሳይሆን የመላው የኢትዮጵያውያን ዝማሬዎች እና እኔ ከአብዛኞቹ ኤርትራውያን ውጭ ሀገር ያሉት በተለይ በጣም እንደሚከታተሉን መዝሙሮቻችንን እንደሚሰሙት እየደወሉም በዩቲዩብም ላይ comment እናያለን፣ በውስጥ በተለያዩ ገጾች ላይ። እግዚአብሔር ይባርካችሁ፣ ይጠብቃችሁ። ከምንም በላይ ደግሞ ሀገራችንን ሰላም ያርግልን። በደረቁ አረግን እንግዲህ ዛሬ ከሙሌ ጋራ አጠር ያለች ቆይታ ጭውውት እናደርጋለን። ግን በደረቁ ከሚሆን በዝማሬ ይጀምር።
መኖርም ባንተ ነው፣ ማረፍም ባንተ ነው፣ ፍቅርና ሰላም በቤት ብዙ ነው። ሌላ ሌላውማ ጌታዬ ከንቱ ነው። መኖርም ባንተ ነው፣ ማረፍም ባንተ ነው፣ ፍቅርና ሰላም በቤት ብዙ ነው። ሌላ ሌላውማ ጌታዬ ከንቱ ነው። ሰገነቴ ነህ ማማ ከፍታዬ፣ ከፊቴ ወጥተሃል ሆነ ዓላማዬ። ነፍሴ ትጠግባለች ድምፅህን ስትሰማ፣ ሳወድስ ልኑር በጽዮን ከተማ። መኖርም ባንተ ነው፣ ማረፍም ባንተ ነው፣ ፍቅርና ሰላም በቤት ብዙ ነው። ሌላ ሌላውማ ጌታዬ ከንቱ ነው። ተከድኖብኝ ቃል ወድቄ እንዳልስት ሁሉም ይቅርና ልስማ በትጋት፣ ለሥጋዬ ስሮጥ ነፍሴን ረስቻለሁ። የዛሬ ነው እንጂ ነገን ምን አውቃለሁ? መኖርም ባንተ ነው፣ ማረፍም ባንተ ነው፣ ፍቅርና ሰላሜ በቤት ብዙ ነው። ሌላ ሌላውማ ጌታዬ ከንቱ ነው።
ይረታሉ። እባብና ጊንጡ መቼ ሊጎዳቸው፣ ስምህን ለብሰዋል በሰውነታቸው። መኖሬም ባንተ ነው፣ ማረፍም ባንተ ነው። ፍቅርና ሰላም በቤት ብዙ ነው። ሌላ ሌላውማ ጌታዬ ከንቱ ነው። አርማዬ ነህ አንተ የድል ምልክቴ፣ ተጓዝ ከኔ ጋራ አትጥፋ ከፊቴ። ስምህን ለመጥራት አልሻም ምክንያት፣ ታትመሃልና በልቤ ጽላት። መኖሬም ባንተ ነው፣ ማረፍም ባንተ ነው። ፍቅርና ሰላም በቤት ብዙ ነው። ሌላ ሌላውማ ጌታዬ ከንቱ ነው።
ሌላ ሌላውማ
ሌላ ሌላውማ ጌታዬ ከንቱ ነው።
ዝማሬያችንን ይቀበልልን።
አሜን።
ዝማሬ መላእክት ያሰማልን።
አሜን። አብሮ ያሰማን።
እንትን በለኛ።
ዝማሬ መላእክት ያሰማል።
ሙሌ፣ በነገራችን ላይ ይህን መዝሙር ስንዘምር ምንድን ነው ትዝ የሚለኝ መሰለህ? አንተንም ጠይቃለሁ። በዚህ መዝሙር ላይ ብዙ ገጠመኞች አሉ። በዚህ መዝሙር ብቻ ሳይሆን የዚህ መዝሙር አልበሞች አሉ፣ ሌሎች ዝማሬዎች ለምሳሌ ቅደም ከፊቴ፣ ሚካኤል ይላል፣
ቅደም ከፊቴ፣ ሚካኤል ይላል፣ ሀገራችን እዚህ ላይ አለ፣
እዚህ ላይ አይደለም፣ እግዚአብሔር ከኔ ጋር ስላለ፣ ረቡኒ አሉ ብዙ ዝማሬዎች እና collection ነበር እና ይህን ዝማሬ ስንሰራው ሚካኤል ይላል አንደበቴ እዚህ አልበም ላይ ነበር የተካተቱት።
ረቡኒ ሚካኤል ይላል አንደበቴ፣
እኔ ብዙ ትዝ የሚሉ ነገሮች አሉ። እስቲ አንተ ከዚህ አልበም ተያይዞ እስቲ ምን ትውስታ አለህ ወይም ትዝታ?
ብዙ ነው። ያው የምልህ በወቅቱ ከነበርንበት ሁኔታ ነው የሚጀምረው። ማለት በቃ እዛ ነበርን፣ ትዝ ይላል፣ ሽሮ ሜዳ አካባቢ አብረን ነበርን። ያኔ ደግሞ መዝሙር ለመስራት በጣም fresh ኦች ነበርን፣ ብርቅ ነበር ለኛ። ማለት የሆነን ነገር ለማድረግ በጣም ትጓጓለህ። ካደረግከው በኋላ ወይም ከለመድከው በኋላ ያንን ነገር ብዙ እንትን አይልህም እና በጣም በቃ ሰፍ ብለን ተንገብግበን እንዴት ነው ጉጉት አለ አይደለ? ያ ነገር ነበርና እለት እለት በተለይ ጠዋት ጠዋት ሁልጊዜ በቃ ትከፍተው ነበር አንተና በቃ ቁጭ ብለን እንሰማው ነበር። ብዙ ብዙ ነገሮች አሉ። ከዛ ቤት ጀምሮ እስካሁን ያለውን ሁኔታ ያስታውሳል እና በተደጋጋሚ መዝሙሮችን ስንሰማ ሁልጊዜም እኛ ከሰራናቸው መዝሙሮች በቃ የማይጠፋ መኖርም ባንተ ነው። ለእኔ ማለት ካሉት ከ12ቱ ወይም 13 መዝሙሮች ናቸው ያሉት፣ መኖርም ባንተ ነው። በቃ ሁልጊዜ ግድ የለህም ይሄን ስራ ታየዋለህ። በጣም እግዚአብሔር ፈቅዶ ጌታ ፈቅዶ ከረዳ ከዚህ ስራ መካከል አንደኛ በጣም ጎልቶ የሚወጣው ብዙ ሰው ሊሰማ የሚችለው ስራ ይሄ ስራ ነው። አዱ ግድ የለህም እልህ ነበር የምታስታውስ ከሆነ አንተ እንደውም አይ ሚካኤል ያልትለኝ ነበር። ትዝ ይልሃል እግዚአብሔር አብ አካባቢ ሂደን መገናኛ አሰምተን ምናምን 50 ብር ሰጥተውን በርቱ እግዚአብሔር ከእናንተ ጋር ትዝ ረስተሃል።
በጣም በጣም አስታውስ።
እና ግድ የለም ይሄ መዝሙር ነው ጎልቶ የሚወጣው ምናምን እልክ ነበር። እንዳልኩም ሁሉ እንደ እግዚአብሔር ፈቃድ እንግዲህ በጣም ጎልቶ ወጣ። በየመዝሙሩ ጥሪ በየስልኩ ላይ መኖርን ባንተ ነው የምትሰማው። ተከድኖብኝ ቃል አዝማች አዝማቹን ብዙ ቦታ ጥሪ ያለና ደስ ይላል። በቃ እግዚአብሔር ረዳን። ብቻ ብዙ ነገሮች አሉ።
የሚገርምህ ይሄንን ውድ እግዚአብሔር ቤተሰቦች ይሄንን አልበም ስንሰራ እኔ ደግሞ ትዝ ከሚለኝ መካከል master ነው የሰራነው በራሳችን ወጪ አዋተን። አሁን እንግዲህ ያኔ እንዳልከውም ሁላችንም አዳዲሶች ነበርንና ትንሽ ግን ትንሽ ካሴት በመስራት እኔና አንተ ማን ነበር አንድ ደግሞ እንደውም እኔና አንተንና ሌሎቹ ገና እንደውም አዲስ ናቸው ለስቱዲዮ። አንተ ቢያንስ አንተ ነው ሚካኤልን ወይም ደግሞ አልወጣም already የስቱዲዮውን እንትን ባህሪ እናውቃለን።
አልወጣም ግን
እኔ ደግሞ ሀገራችን በሰማይ ነው ብዙ እጠራሻለሁ የሚሉ ሙሉ አልበም ሰርቼ በአመቱ ነው ይሄ እንግዲህ ለምን ከ2 ዓመት በኋላ። ለማንኛውም master የሚገዛን መዝሙር ቤታትን ታስታውሳለህ?
ትክክል።
አንጾኪያ እንሄዳለን እናሰማለን። ያኔ ብዙ ቦታ ሄደን በጣም የሚገዛን ሰው አተን master ኡን ገዝቶ ነው። እንደውም እኛ እኮ ብር አንፈልግም፣ ያወጣነውን የስቱዲዮአችንን ወጪ እንኳን ሸፍኖልን መዝሙሩን እንዲያዳርሱልን ነው ዋናው ነገር። መዝሙር መደመጡ ነው እኛ ፍላጎታችን እንጂ ከብር አልነበረም። አይደለም ሊገዙን ተቀብሎን እንኳን ሊያከፋፍሉ ፈቃደኞች አልነበሩም። ለምን እነሱም ላይ አትፈርድም። የገበያ ሁኔታ ያኔ በጣም ብዙ ዘማሪያን በሚደመጡበት ሰዓት ነው። የነ ዕዝራ የነ ስም አልጠራም፣ ብዙ ናቸው ዘማሪያን። አሁን አብዛኞቻቸው ወደዛ እንትን ብሏል፣ ፈልሰዋል። ከቤቱም ወደዛ
ወዴት ነው? ወደዛ ቦታ ነው ምንድን ነው?
ያው ወደ ሳልፈልገው ሌላ ርዕስ ውስጥ ታስገባኝ እና ያ ጊዜ የነሱ ስለነበረ የእኛን ዝማሬ መዝሙር ቤቶች ተቀብሎ የመግዛት አቅም ሀሳቡም ስላልነበራቸው፣ ግን ከሆነ ጊዜ በኋላ ግን መዝሙሩ ጥሪው በተለይ መኖርም በአንተ ነው እንዳልከው ጥሪው በጣም በየስልክ ላይ ይደመጥ ነበረ። ከዛ ታስታውስ እንደሆነ ከራዲዮ መንፈሳዊ መዝሙር ቤት ጌቹ ምን አለ፣ ይሄ እኮ መዝሙር በጣም ነው የሚደመጠውና ለምን VCD አልሰራላችሁ ማለት እና collection VCD እንደገና VCD ውን ከሰራን በኋላ VCD ው እንደገና መዝሙሩን ማንቀሳቀስ ጀመረ። ዩቲዩብ ላይ ደግሞ መለቀቅ ጀመረ። ከመኖርም በአንተ በላይ እንደውም ሚካኤል ይላል አንደበቴ፣ ቅደም ከፊቴ፣ እነዚህ ዝማሬዎች ተደምጠዋል። የኔም እግዚአብሔር ከኔ ጋር ስላለ የሚለውም ዝማሬ anyway ደስ ይል ነበረ። ከዛ ባሻገር ግን ትዝ የሚለኝ ኦዲዮውን በራሳችን ማከፋፈል ኃላፊነቱን ወሰድንና ባለችን ገንዘብ አባስተን ህንዶች ጋር ጥምቀት ሞንታርቦ ተከራይተን መኪና ተከራይተን እየሄድን፣ መኪና አይደለም ሞንታርቦ ጭነን ወደ አለታ ወንዶ፣ እኔ ሀገሬን እኔ አንተ ውብሸት
ከሐዋሳ ምናምን ጭነን።
ከዛ ምን ተፈጠረ ጥምቀት ላይ?
ደስ የሚል ነበረ። ማለት በቃ ጥምቀት እኛ ያው ሲዲውን ለማከፋፈል ሄድን። መጀመሪያ እኮ በንሳ ነበር ነው ትዝ ይላል አይደል? ተመልሰን ወደ ወንዶ የመጣ ነው። በንሳ ላይ የሚባል ሀገር ሄድን፣ አየነ ሁኔታውን ብዙም እንትን አይደለም እና ተመለስን ወደ ወንዶ። ከዛ ወንዶ በቃ የቃና ዕለት በቃ በጣም ደስ ይል ነበር። መዝሙሩን ከፍተነው ሚካኤል ይላል አንደበቴ ሰው የሚካኤል ታቦት አድርሶ ሲመለስ ማለት ከጥምቀተ ባህሩ ወደ ቤተክርስቲያን ሲመለስ በጣም ብዙ ህዝብ ነበር እና ሲዲውን መግዛት ወጥቶ ሰው እኛ ራሱ ተመሰጥን። ማለት ሚካኤል አንደበቴ ተከፍቶ ምዕመኑ ከኋላ ሁሉ ቆመ። ግማሽ ሰው እኮ ቆመ። ቆሞ አብሮ ሚካኤል አንደበት ሲዘምር እኛም በቃ በህብረት ወደ አምስት ምናምን ልጆች አብረን እያሸበሸብን መዝሙር ስንዘምር በቃ የነበረው ነገር አለ፣ ፎቶ አለ፣ በእኔ ጋር ፎቶ አለ እና በቃ የማይረሳ ትዝታ ነው። ደስ የሚል ነበረ።
እንደው ምናልባት ይሄ ነገር ትዝታም ስለሆነ ዩቲዩብ ላይ ፎቶዋን ትልክልኝና በቴሌግራም እንለቃታለን። እንደው ደስ ይላል እኮ ትውስታ ታያላችሁ። ነጠላ ለብሰን ምናምን እና ተደርድረን ትዝ የሚለኝ ታቦታቱ ምዕመኑ አጅቦ እየዘመረ ሰንበት ተማሪው ከፊት ተቀድሟል እና ታቦቱ የሚዘምር ሰው የለም እና ታቦታቱ እና ቆሙ ረጅም ሰዓት እኛ ጋር ህዝቡ በቃ ከኛ ጋር መዘመር ጀመረ። አንደኛ speaker ኡን ከፍተናል እኛ አብረን ደግሞ እንዘምራለን። ከዛ መዝሙሩን የሰማ ሰው ደግሞ ተመስጦ መዝሙሩን ለመግዛት ማን ይሽጥ? እኛ የለንም። ኧረ ሲዲ ሽጡልን ባካችሁ። ከዛ ተረጋጉና ተመለሳችሁ ግዙ ነው ያለው። ታቦት ተሸኝቶ ሲመለሱ ሲዲው በጣም ተሸጠልን። እኛ በቃ ተው ነው የሽያጩን የገንዘቡን ነገር ትተን አገልግሎት ውስጥ ገባን እና በጣም
ሳታውቀው ትገባለህ። ስትነካ መዝሙር ሲነካ ምን ሲል
አንደኛ ከአገልግሎት እንትን ብለናል፣ ተጓጉለናል። ለምን ሲዲውን የግድ የማከፋፈልም የማዳረስ ኃላፊነት የተጣለው በእኛ ላይ ስለሆነ መዝሙር ቤት ቢያከፋፈልልን ኖሮ እኛ አርፈን አገልግሎታችን ነገር። ስለዚህ ሲዲውን ለህዝቡ ማዳረስ ስላለብን የዛን ዓመት በእንደዛ ደስ በሚል ሁኔታ ሳለፍ እግዚአብሔር ይመስገን።
ውይ በጣም በጣም ጊዜ ነበር አሳለፍ።
ዋናው ገና ሕፃን ሳለሁ ታናሽ ብላቴና ጠላቴ ቢያበዛም በሕይወቴ ፈተና የሚል መዝሙር የሚካኤል እንደው አንድ አዝማችና አንድ ስንኝ የምትጋብዛቸው።
ገና ሕፃን ሳለው ታናሽ ብላቴና ጠላቴ ቢያበዛ በሕይወቴ ፈተና በባህር በየብሱ ቢፈታተነኝ ከኔ ጋራ ያለው ለሞት አይሰጠኝ። ሚካኤል ይላል አንደበቴ፣ ሚካኤል ይላል አንደበቴ፣ ስለ ጸና በስሙ ጉልበቴ ታሪክ ሰርቷል ያኔ በሕይወቴ።
አሜን አሜን።
ሙሌ፣ ያው መቼም ያንተ ዝማሬዎች እኔ ብቻ ሳልሆን ብዙ ሰው፣ እኔ እንኳን ተውሽ፣ ብዙ ሰው ሲሰማ ወዲያውኑ ወደ ቀልባቸው የሚመጣው እኔ ነኝ። ለምን ብትለኝ ብዙ ሰዎች አሁን መዝሙር ሲያዙ ብዙ ዘማሪያን ብዙ ልጆች ሁሉም ሲደውልልኝ እንደ ሙሉ ቀን አይነት መዝሙር አረሳውም እንደ ሚካኤል ይላል አንደበት ይላሉና ሚካኤል እኔም ደብሬ ነው እንዳንተ ታስታውሳለህ። የሚካኤል መዝሙሮች እና የኪዳነ ምሕረት መዝሙሮች ሁሌ ለአንተ ስጽፍልህ ከአልበምህ ላይ ሊሆን ይችላል ወይ ከካሴት ላይ ሊሆን ይችላል ወይም ከ collection ኑም ላይ ጎልቶ ይወጣል። ምክንያቱ ምንድን ነው?
እንግዲህ ምክንያቱ የእግዚአብሔር ነው። በቃ ማለት ይሄ ነው ልልህ አልችልም። አሁን እኔ አልረሳውም፣ ሁልጊዜ ይደነቃለሁ በታብሷል እንባዬ። አሁን አልረሳውም የሰው ነበር በስፋት ነው። ታብሷልም የሱ ነበር አዎ።
የሱ ነበር።
እና እግዚአብሔር ነው።
ከሰጠሁት በኋላ
በቃ እኔ እንጃ ማለት እኔ አንድ ያን ሁለተኛ ይመስለኛል ካለን ቀረቤታ አንጻር እንግዲህ ማለት አሁን ትዝ ይላል አንዳች አልጎደለኝን ስሰራ ለሆነች ልጅ ልሰጥ አሰብክና እስኪ ሙሉ ቀን ይሄን ስራ ለአንተ ልስጥህ አልከኝ። አዎ እስኪ አምጣ። እኔ ስሟን አልነገርከኝም እንጂ ለሰው ነበር ልሰጥ የነበረው እሱን ስራ ራሱ። ከዛ ሰራሁት እና እንደ ፈቃደ እግዚአብሔር ሁለተኛ ምንድን ነው ልልህ የፈለኩት እስከዛሬ ከሰራቸው ስራዎች ለየት ሲልብህ አንተ በቃ ሁልጊዜ ወደ እኔ ነው የምትመጣው፣ ልብህ እኔ ጋር ነው ያለው። ካለን ቀረቤታ ሌሎችንም ዜማዎች ስለማሽ ያኔ በጣም አብረን በነበረን ሰዓት በጣም ዜማዎችን አሽል ነበር ለሰው ስትሰጥ እኔ አብረን ነበር የምናሽው ታስታውሳለህ። እና ከዛ አንጻር በሙሉ ቀን ቢታሽ እስኪ ሙሉ ቀን ቢሰራው ብለህ ስለምታስብ ነው ከድሮም ጀምሮ ስለተዋሃድኩ ገብቶሃል። ከዛ አንጻር ነው ብዬ አስባለሁ።
አይ ግርም ነው የሚለኝና even ታድሶ group ውስጥ እንኳን ገብቼ ታስታውሳለህ። ይህን idea ከዚህም በፊት አንስተን እንደሆነ አላውቅም። የእመቤታችንን መዝሙር የሚገርም እንደ ትናንትና የሚል መዝሙር ሰጥቼ በጣም ነው የሚያምረው። ራሱ የሚካኤልን መዝሙር አለ አይደል? በሰከንድ
ተራዳዩ መልአክ። አዎ ትክክል፣ ሰከንድ ነው።
እና በጣም ያምራል። እንዳልኩም ደግሞ ምን ነበረ አሁን ያልከኝ? አንዳች አልጎደለኝ።
አንዳች አልጎደለኝ። አዎ ብቻ ስራዎቹ ለየት ይላሉ።
By the way በፊትም እንዳልናችሁ ይሄ ዝማሬ በደንብ አልተዳረሰም።
አልተዳረሰም።
ወደፊት በ VCD በደንብ ተሰርቶ ይደርሳችኋል። አንዳች አልጎደለ ሁሉ ሙሉ ነው የሚለውን ግን አንድ አዝማች ብትጋብዛቸው።
መውጣቴ መግባቴ እርሱ ተጠብቆ መንፈስ የሚጽናና ምሕረቱን አውቆ ውድቀቴን የሚሻ ቢተጋም ጠላቴ በፍቅር ከልሎኛል አቅፎኛል አባቴ። ላገልግለው ላገልግለው ልከተለው ልከተለው የነፍሴ ቤዛ አማኑኤል ነው። የነፍሴ ቤዛ አማኑኤል ነው። አንዳች አልጎደለኝ ሁሉ ሙሉ ነው። ነፍሴ ተጽናንታለች አሁን ሰላም ነው። አማኑኤል ከኔ ጋር እያለ የኔ ጌታ ከኔ ጋር እያለ ለምን እከፋለሁ?
እውነት ነው። አማኑኤል ከኛ ጋር እያለ ለምን እንከፋለን? አይደል? መውጣታችን መግባታችን በእርሱ ከተጠበቀ ጠላት እንቅፋት ቢያስቀምጥ ወጥመድን ቢዘረጋ አማኑኤል ከኛ ጋር ካለ እንሻገረዋለን። ደስ የሚል ዝማሬ ነው። እንግዲህ ወደፊት በ VCD ይደርሳችኋል። እንደ ትናንትና እንደ ልጅነት ኢትዮጵያዊ ነብር እንደ ነብር ዥንጉርጉር የሚል ብዙ ዝማሬዎች አሉ።
አዎ እንደ ነብር
እስቲ ሙሌ YouTuber ሆነሻል ሆነሃል። እንዴት ነው አገልግሎት በዩቲዩብ ያለው ነገር? እስቲ
ጥሩ ነው፣ እግዚአብሔር ይመስገን። ያው እንግዲህ እኔ ዩቲዩብ ከጫና የተነሳ ነው የከፈትኩት። በእናንተ በተለይ ሰለሞን ያው ሁላችንን የሚያግዘን እሱ ነው የከፈተልኝ። እኔ የመክፈት ፕሮግራም ኖሮኝ አይደለም፣ ግን የሚገርምክ በጣም ደግሞ እንድከፍት አንደኛ የሚያነሳሳኝ ታብሷል እንባዬን አይተዋል። ስንነጋገር ታብሷል እንባዬ ስንሰራ ዩቲዩብ ሲሰራልኝ ውል ነበረን እጃችን ላይ እና የተወሰነ percent እንደሚሰጠኝ በ3 ወር በ4 ወር አንድ ጊዜ ደሞዝ እንደሚከፍለኝ ነበረ ተነጋገር ነው። እና አሁን 170,000 ምናምን ሰው ነው ያየው እና ደውለህ ስልክ አያነሳም፣ ፈቃደኛም አይደለም። በአጠቃላይ ለምን አልከፍትም አልኩኝና ከፈትኩኝ። እኔ አሁን መጨቃጫ አሁን ለዚህ ብለህ ክስ አትሄድም። መንፈሳዊ ስራ እየሰራ አትካሰሱ ብለህ ከሰው ጋር እየተነጋገርክ ሰውን እያስተማርክ እንዴት ክስ ትቆማለህ? እንዴት ጭቅጭቅ ውስጥ ትገባለህ?
እውነት ነው።
ገብቶሃል አይደለ? ምንም አታደርገውም። ስለዚህ ዝም ብዬ በቃ ለምን አልከፍትም የሚል ሀሳብ አልከፍትልህም አለኝ። በቃ ከፈትኩኝ። ጥሩ ሆነ። ያው ደህና ነው አሁን፣ ያው ምንም አይልም። እስከ ዛሬም ያው በሰው በሚመለከተኝ ህዝብ እገዛ ነው እዚህ የደረስኩት። ምንም አይልም። ያው 100% ብዙ አይደለም፣ ግን አሁንም ያው እገዛ ይፈልጋል።
ይሁን ያድጋል።
ምናልኩ ያድጋል። Share ማድረግ፣ subscribe ማድረግ እገዛ ይፈልጋል። ምንም ጥያቄ የለውም። እና እንግዲህ ክርስቲያኖች ካገዙኝ ጥሩ ደረጃ ላይ ደርሳለሁ ብዬ አስባለሁ።
ያግዛሉ። By the way ሁልጊዜም እንደምንለው የዘማሪው ብርታት ህዝበ ክርስቲያኑ ነው።
አዎ በትክክል።
ድሮ ታስታውሳላችሁ፣ ሲዲ ሰርተን ወደ እናንተው ነው የምናመጣው። ወደ እናንተው እናመጣ፣ ውጭ ሀገርም ያላችሁ ሀገር ውስጥም ያላችሁ ለእናንተው ነው የምንሰጠው። እናቶቻችን ከመቀነታቸው እየፈቱ ሲዲያችንን ካሴታችንን ይገዙ ነበረ።
አዎ በጣም።
ያ ነው እኛንም እያበረታን ለቤት ኪራይም ለአንዳንድ ነገርም። አሁን ግን ያ ነገር ቴክኖሎጂው እያደገ በፊት ሸክላ ከሸክላ ከካሴት ከካሴት ወደ ሲዲ የመጣ አሁን ሲዲ ምናምን ማሳተም ቀረ። አገልግሎቱ ኢንተርኔት ላይ ሆነ።
አዎ
ስለዚህ ኢንተርኔት ላይ ደግሞ እንትን እውቀት ያላቸው ሰዎች YouTuber የሚባሉ ሰዎች የአገልጋዩን ስራዎች እየወሰዱ በጣም ይለቃሉ፣ ይደመጣል፣ ስራው ይታያል። አገልጋዩ ግን ቢያንስ የስቱዲዮ cover አይደረግለትም፣ ብዙ ወጪ ያለው ታውቃላችሁ፣ የዝማሬ ካሴት መዝሙር ለመስራት።
አዎ
ስለዚህ አገልጋዩ አሁን መባነን ጀመረ። ለምን የየራሱን ቻናል የየራሱን VCD YouTube መክፈት ጀመረ።
አዎ አዎ
ከነዛ መካከል እኛ እንገኛለን።
አዎ
እኔ በተለይ ከከፈትኩ በኋላ ያገኘሁትን አገልጋይ ሁሉ ክፈቱ እያልኩ ነው።
ትክክል ነው።
እንትንም የገፋፋሁት እኔ ነኝ አንደኛው። ሌሎችም ዘማሪያን እነ ዘማሪ ተስፋውን በቅርቡ ከፍተዋል፣ እግዚአብሔር ይመስገን።
አዎ
በዛ ላይ ክራር እያስተማሩ ነው። ሌሎችም ብዙ ዘማሪያን አሁን ስም ማጥቀስ ብዙ ስለሆኑ እና ከእናንተ ደግሞ የሚጠበቀው ከህዝበ ክርስቲያኑ ምንድነው?
ትክክል ነህ።
አገልጋዩ አገልግሎት ለማበረታታት ይሄ ቀላል ነገር እኮ ነው። ለማይሆን ነገር እንኳን መንገድ ላይ ምንድነው prank ነው የሚባለው፣ ለሱ እንኳን እኮ download እያደረግን እንደዚህ አይነት ፕሮግራም እንኳን እንካፈላለን፣ እንከታተላለን። ይሄ ግን ነፍሳችን የምትባረክበት እኛም መዝሙር ሰምተን ሰላም የምናገኝበት አሁን እኔና ሙሉ እንደዚህ ቁጭ ብለን የድሮ ትዝታችንን ስናወራ በየጣልቃው መዝሙር ስንዘምር ደስ ይላል።
አዎ በጣም እጅግ በጣም።
እንኳን ለእናንተ ለእኛ ራሱ ደስ እያለን ነው የምናወራው። እና ይሄ ማለት የነፍስ ጉዳይ ስለሆነ ነው ደስ የሚለው እንጂ የስጋ ጉዳይ ቢሆን እዚህ ጋር የሚያስቀምጠን ነገር የለም።
አዎ ትክክል ነው።
አንተም በየፊናክ ወደ መርካቶ ትሄዳለህ፣ እኔም ደግሞ ወደ አፖስቶ እሄዳለሁ።
ትክክል ነህ። አዎ አዎ አይ ምንም ጥያቄ የለውም። ማለት አገልጋዩ መጠቀም አለበት። እኔ አሁን የሆነ ጊዜ አረሳውም እንደዚህ 12 ሚሊዮን ህዝብ አይቶልኝ አልተከፈለኝም ምናምን ብዬ ተናገርኩ። ልጅ ቢኒ ላይ የምታስታውስ ከሆነ እና አንድ ሁለት ሰው comment አደረገ። Mood ይዝብናል እንዲ አልተከፈለኝም ምናምን ትላለህ። አንደኛው ደግሞ ምን ያደርግለታል እሱ ህፃን አይደል ብር ምን ያደርግለታል ምናምን ነገር ይላል። ምን ልል ፈልጌ መሰለህ፣ ለሰራተኛ ድካሙ ይገባዋል።
ይገባዋል።
እኛ ቢኖረን መኪና ቢኖረን የተሻለ ነገር ቢኖረን ቤተክርስቲያኑን እንጠቅማታለን እንጂ አንጎዳትም። እባካችሁ የእግዚአብሔር ልጆች ይኑረን ግዙልን እያልን አይደለም። ደግሞ ችግር ነው መቼም አማርኛ ግን እንድትረዱን ነው። እኛ share አድርጉ፣ subscribe አድርጉ ማለት አገልጋዩን አበረታቱ ማለት ነው። ገብቶሃል? አገልጋይ መኪና ቢኖርህ እኮ ገጠር ገብተህ ታገለግላለህ።
ያገለግላል።
ተረድተኸኛል? የሆነ ነገር አንተን የሚደግፍ ነገር ቢኖርህ፣ እኔ ለምሳሌ ጉባኤ አልጠብቅም። የራሴ ነገር ቢኖረኝ አዱ የራስ ነገር እኮ ቢኖርህ አትጠብቅ፣ ራስህ ጉባኤ ትሰራለህ ገጠር ላይ። ተረድተኸኛል? ማንንም አታስቸግርም። ለምሳሌ አሁን እነ ምህረተአብ እነ ትልልቆቹ አገልጋዮች መኪና ሲይዙ አሁን አንዳንዱ ይቀናል። ማለት መቅናት ሳይሆን እሱ መምህር አይደል ምን ያደርግለታል ይባላል። ሰው እኮ ወዳጄ የፕሮቴስታንት እምነት የሐሰት ትምህርት እኮ ተናግሮ መኪና ያገኛል፣ ደሞዝ ይከፈለዋል። የሐሰት ይቺ ቤተክርስቲያን እኮ እውነት ናት። እኛ እውነት ላንሆን እንችላለን፣ ቃሉን ላልኖረው እንችላለን። ቤተክርስቲያኗ ግን እውነት ናት፣ ቃሉ ግን እውነት ነው። ላትኖረው ትችላለህ። ሰው ና ደካማ ነህ። የእውነት ቤተክርስቲያን ውስጥ ነው ያለነው። እኔ ድርድር አላውቅም በዚህ ገብቶሃል አይደል? አውቃለሁ። ቤተክርስቲያኑን አጥንቼ ብሉያቱን አዲሳቱን ተምሬ አይደለም፣ ግን እውነት እንደሆነች ይነግረኛል ውስጤ። እውነትም ናት፣ ምንም እንከን አታወጣም። እኔ መርምሬ አላወቅኩ አልደረስኩባትም። በጣም ከመርቀቋ የተነሳ ገብቶሃል። ግን ምን ልል ፈልጌ ነው፣ ማግኘት አለበት አገልጋይ ያግኝ፣ ይደሰት። አገልጋይ ካላገኝ ማን ያገኛል? አገልጋይ የራሱ ነገር ቢኖር የግብፅ ቤተክርስቲያን ለምን አታይም? የግብፅ ቤተክርስቲያን እኮ የምትከፍለው ደሞዝ መንግስት ከሚከፍለው እኩል ነው የምትከፍለው። ታውቃለህ? ግን ይሄ ከመንግስት ያነሰ መሆን የለባትም ይላሉ።
በጣም
አየህ፣ እነሱ በሞራል ይሰራሉ፣ በሞራል ቤተክርስቲያኑን ያገለግላሉ። የሚያረጉ በሚከፈላቸው ብር ግን መንፈሳዊ ነገር ማድረግ የእነሱ ፈንታ ነው። ዓለማዊ ነገር የእነሱ እሱ የራሱ እንትን ነው። ስለዚህ ማግኘት አለብን፣ መጠንከር አለብን አገልጋዮች እና ከዚህ ከዚህ አንጻር እንድትረዱት ለማሳሰብ ነው በዚህ አጋጣሚ።
በዚህ ሀሳብክ ላይ ለመጨመር የምፈልገው እኛ ምድራዊ ተድላን አሁንም እንዲረዱን እንፈልገው ምዕመኑ ምድራዊ ተድላን እያወራን አይደለም። አሁን ምሳሌውን ነው መኪና ምናምን ያልከው፣ ግን አገልጋይ ዋናው ዓላማው ምንድነው? ነፍስን ማዳን በቃ አንዳች አልጎደለኝ ሁሉ ሙሉ ነው ብለህ ስትዘምር እኮ ይሄንን መዝሙር በአንተ ህይወት ውስጥ ብዙ ሌላ ደግሞ የሚኖር ሰው አለ።
ነው። ሰው እንዲድን ነው።
አረሳውን መዝሙር ሲዘመር እኮ ብዙ ሰው የተጽናናበት ሰው አለ። ግን በቃ ግልጽ በሆነ መንገድ ያንተ ድካምና ያንተ ልፋት እጅክ ላይ መግባት የሚችለው ነገር ሌላ ሰው ሲያጭበረብር ደግሞ ይሄም ማን ናቸው ሐዋርያት እኮ መንፈስ ቅዱስን ያታለልከው አሉት። አሁኑኑ መሬት እዚህ ጋር ምንድነው ተሰንጥቃ ትወጣለች። ስለዚህ መንፈስ ቅዱስን መሸወድ አንችልም። እኛ አገልጋይ ነው፣ የእግዚአብሔርን ቃል ነው ማለት ነው። አንድ ሰው ለምሳሌ አረሳውን መዝሙርን ካንተ ተቀብዬ ስለቀው አካውንቴ ላይ የሆነ ብር የሚቆጥር ከሆነ ያንን ነገር ሙሉ ቀን ለሚገባው ነገር ማልሰጥህ ከሆነ አንተን እኮ አይደለም፣ አንተ የዘመርከው ቃል እግዚአብሔር ቃል ነው። ያንን ቃል ነው መንፈስ ቅዱስን እያታለልኩ ነው። ስለዚህ ከባድ ነገር ነው እና በእግዚአብሔር ቃል መቀለድ የለብንም። በእግዚአብሔር ስንት ማጭበርበሪያ መንገድ አለ። ብዙ ዓለማውያን የሚያጭበረብሩበት መንገድ አለ። ግን በእግዚአብሔር ቃል ማጭበርበሩ ይከብዳል። ያው እንግዲህ ሳንፈልግ ወደ ብሶታችን እየገባን ነው እና ይቅርታ አድርጉልን። ያው ጨዋታም ስለሆነ ነው እንጂ አሁን ያንን ልጅም ለመውቀስም አይደለም። ደጋግመን ይሄን ርዕስ ያው አንዳንዴ idea ይያያዝብሃል።
እንድትረዱ ነው።
ከዛ አንጻር ነው። አሁን ባጭሩ ምንድን ነው የምንለው እኛ አገልግሎቱን ለመደገፍ ምንም ምንም የሚያስፈልግ ነገር የለም። የአገልጋዩን YouTuber የኔና ሙሌን ብቻ ሳይሆን የሁሉንም አገልጋይ የምታገኙትን ሁሉ share እያደረጋችሁ፣ subscribe እያደረጋችሁ ቤተሰቡ ነው።
Share አድርጉ፣
በቃ አገልግሎቱን በኢንተርኔት እናስፋው። ሙሉ ቀን ጋር የሚለቀቀው ፕሮግራም ሌላ፣ አዱኛ ጋር የሚለቀቀው ሌላ፣ ተስፉ ጋር የሚለቀቀው ሌላ፣ እንደዛ እንደዛ እያደረጋችሁ ነፍሳችሁ እንድትቀደስ ጠንክሮ። ሙሌ ብዙም እንዳናበዛባቸው አንድ ዝማሬ ዘምረን እንለያያለን። ከፊት ለፊታችን በዓል እየመጣ ነው። ትንሣኤውን እንግዲህ በሰላም በደስታ እንድናከብር ከኛ በታች ያሉትን ደግሞ እንድንረዳ እንድናስባቸው ለማስተላለፍ እንፈልጋለን። አንድ የኔም መዝሙር ሀገራችን በሰማይ ነው የሚል ዝማሬ ዘምረን እንሰናበታቸዋለን።
መልካም።
ሀገራችን በሰማይ ነው፣ ርስታችን በሰማይ ነው። በዚች ምድር ምንም የለም የኛ ምንለው። ሀገራችን በሰማይ ነው፣ ርስታችን በሰማይ ነው። በዚች ምድር ምንም የለም የኛ ምንለው። እኛ አንመካም በጉልበታችን፣ ኃይልና ጋሻ አለ አባታችን። ኃይሌ እግዚአብሔር ነው ማዳኔ ኢየሱስ፣ ለዘላለም ስሙ ይንገስ። ሀገራችን በሰማይ ነው፣ ርስታችን በሰማይ ነው። በዚች ምድር ምንም የለም የኛ ምንለው። ስለ ምድራዊ ይናገራሉ፣ ስለ ምድራዊ ይናገራሉ፣ ስለ ስጋቸው ይጨነቃሉ። የእኛ ግን ሐሳብ ሰማያዊ ነው። ሀገራችን በሰማይ ነው። ሀገራችን በሰማይ ነው። ርስታችን በሰማይ ነው። በዚች ምድር ምንም የለም የኛ ምንለው። በቁመታችን አንዳች ስንዝር አይቻለንም ልንጨምር። ጸጉርን የሚቆጥር ሁሉ ቢቻለው የእኛ ንጉሥ በሰማይ ነው። ሀገራችን በሰማይ ነው። ርስታችን በሰማይ ነው። በዚች ምድር ምንም
በሰማይ ነው፣ ርስታችን በሰማይ ነው። በዚች ምድር ምንም የለም የኛ ምንለው።
ገና እንከድናለን፣
ገና እንከድናለን ምድርን በእልልታ፣ ርሆቦት ብለን አብዝቶን ጌታ። የጠላታችን ልቡ ይደንግጥ፣ በዝማሬ ምድር ትቅለጥ። ሀገራችን በሰማይ ነው፣ ርስታችን በሰማይ ነው። በዚች ምድር ምንም የለም የኛ ምንለው።
አሜን። አዎን እውነት ነው። ሀገራችን ርስታችን በሰማይ ነው። በአባቴ ዘንድ ብዙ ቤት አለ፣ ብዙ ስፍራ አለ፣ አዘጋጅቼላችኋለሁ፣ መጥቼም ወስዳችኋለሁ ያለው የጌታችን የመድኃኒታችን የኢየሱስ ክርስቶስ ቃል ሕያው ነው አይደል እንዴ? እኛ ተስፋችን በሰማይ ነው። ክርስቲያን ከሞት በኋላ ሕይወት እንዳለ ስለሚያምን እንስሳ ነው አይደል? ሕይወት የሌለው ሰው ነው ሞቼ ይቀራሉ ብሎ ስለ ሕይወት ማያስብ። እኛ ከሞት በኋላ ሕይወት ወይም ደግሞ ሞትም እንዳለ ክርስቲያን መገለጫችን ይሄ ነው። ያለን ቆይታ ይህን ይመስላል። ሙሌ ባጭሩ የምታስተላልፈው መልእክት ካለ እንዝጋ።
ምንም የለም። እግዚአብሔር ሁላችንንም ይባርከን። እኔ እንግዲህ ማስተላለፍ የምፈልገው ያለንበት አሁን ያለንበት ወቅት በጣም አስከፊ ጊዜ ነው። ሰው በማንነቱ እየሞተ እየታረደ በአይናችን እያለ እኔ ሀገራችን በሰማይ ነው ወድጄ አይደለም እንድንዘምር ያደረኩት እና ክርስቲያን ሀገሩ በሰማይ ስለሆነ የሚታረደው ርስት የለንም። ክርስቲያን እውነተኛ ክርስቲያን እኮ ከሰማያዊ ነው። ገብቷል። ክርስትና ያስቀናል ለሌሎቹ እና ተስፋችን ሰማያዊ ነው። ስለዚህ በጣም መከራ ያለበት ጊዜ ነው። ካለንበት ጊዜ ካሳለፍንባቸው ጊዜያቶች ይሄ ጊዜ ደግሞ የምንተጋበት ጊዜ ነው። አብዝተን የምንጸልይበት፣ አብዝተን የምንጾምበት፣ አብዝተን የምናለቅስበት ጊዜ ነው እና በጣም መከራ እንደ ዶፍ እየወረደ እየዘነበ ያለበት ወቅት ነው እና ባለንበት ሁላችንም የትም እንሁን ግድ የለም እግዚአብሔር ቦታ አይገድበውም። ይህንን ዩቲዩብ የሚከታተሉ እህቶች በስደት እንዳሉ እናውቃለን። እንዲሁም ከኛ ይልቅ እግዚአብሔር እነሱን ይሰማል፣ ያሉበትን ሁኔታ እግዚአብሔር ስለሚያውቅና በጣም ተግተው እንዲጸልዩ በጣም በጣም አብዝተው ካለፈው ጊዜ እንዲጸልዩ፣ ሲቀጥል ደግሞ እኛንም በጸሎት እንዲያስቡን ሁልጊዜ እናገራለሁ። እኔ ሳልናገር እንትን አላልፍም እና ደካሞች ነን እኛ ሰዎች ነን፣ አዎ እናውቃለን። መንፈሳዊ ነው አገልግሎታችን፣ ግን ደግሞ ስጋ ደካማ ነውና እንበድላለን፣ እናጠፋለን። እንዳናጠፋ እንድንበረታ በርትተን በደንብ በጸጋ ማገልገል እንድንችል እንዳንወድቅ፣ ሰውን እንዳናሰናክል እነሱ በጸሎት እንዲያስቡን የሁልጊዜ መልእክቴ ነው። አመሰግናለሁ።
አሜን። እንግዲህ መልእክቱን እንደሰማችሁት ተስፋ አደርጋለሁ። ውድ የአዱኛ ዜማ ቲዩብ ቤተሰብና የአረሳው ሙሉ ቀን ቤተሰብ ቲዩብ ቪዲዮ በሁለታችንም ላይ ነው የሚለቀቀው። ሁለቱም ላይ ያላችሁ ቤተሰቦች ያው ሀሳቡን እንደምትደግፉት ተስፋ አደርጋለሁ። መጪው በዓል እንግዲህ የደስታ ይሁንላችሁ። ሀገራችን ደግሞ ሰላም የምትሆንበት፣ ሀገራችን ብቻ ሳይሆን ዓለማችን ሁላ ሰላም እንድትሆንበት የሰላም አምላክ ሰላማዊ ኢየሱስ ክርስቶስ ሰላሙን ያብዛልን።
አሜን።
ወስብሐት ለእግዚአብሔር።